ለሰው ምንም ርህራሄ የሌላቸው ሴቶች አሉ። ለሰው ምንም ርህራሄ የሌላቸው ወንዶች አሉ። ሀገር ውስጥም ሀገር ውጭም የሚኖሩ ለሰው ልጅ ምንም አዘኔታ የሌላቸው፣ ለሰው ልብ፣ ለሰው ሕይወት፣ ለሰው እድሜ ምንም የማይጨንቁ፣ የእሷ እድሜ ምንም ጉዳዩ አለ እሱ ገንዘብ ብቻ ያገኝ እንጂ የእሱ ሕይወት ምንም የማያሳስባት፣ የራሷን ደስታ ብቻ የምትጠብቅ በጣም ሲበዛ ራስ ወዳድ ሴት። በነገራችን ላይ ይሄ ሰውነት ማለት ከሰውነት ወጥቶ የአውሬነትን ጠባይ መላበስ ነው። ሰው ለሰው ያዝናል። ለምሳሌ አንድ ሴት እባክህን እኔ እድሜ ሄደዋል፣ ከዚህ በላይ አትጫወትብኝ፣ የማትፈልገኝ ከሆነ ደስተኛ ካልሆንክ ቀድመ ንገረኝ እባክህን በምትወደው ብላ ለምናው ለሷ እድሜ ለሷ እንትን ጉዳዩ ያልሆነ ወንድ አለ። እባክሽን አትጉይኝ፣ እኔ ከዚህ በፊት በፍቅር ተጎድቻለሁ፣ እባክሽን ብሎ እየለመናት ለሱ ጉዳይ የሌላት እንደ አማራጭ የምታስቀምጠው ነው በህይወት የምትጫወት ሴት አለች። እና እንግዲህ ይሄ ጤነኝነት አይመስለኝም። ይሄ ከእግዚአብሔር ጋር መጣላት፣ ከራስ ጋር መጣላት፣ አይምሮ ሰላም አለመሆን፣ ጤነኝነት ስሜት ማጣት፣ ወደ አውሬነት ጠባይ መሄድ ነው እንጂ አንድ ጤነኛ የሆነች ሴት ለወንድ ልጅ ርህራሄ ይኖራታል፣ ታስባለች፣ ለሆነ ሰው ታስባለች። አንድ ወንድ ለሴት እድሜ ያስባል፣ ለሴት ህይወት ያስባል። ምክንያቱም የእሷን ህይወት በማበላሸቱ ምንም የሚጠቀመው ነገር አለ እና በጣም ሲበዛ ራስ ወዳድ የሆኑ ሰዎች አሉ። እነሱ ይመቻቸው እንጂ፣ እነሱ ገንዘብ ያገኙ እንጂ፣ እነሱ እናንተን መሸጋገሪያ ያድርጉ እንጂ እናንተን ጢባ ጢቤ ተጫውተው ወደ ሆነ ቦታ መሻገር የሚፈልጉ ሰዎች አሉ። በእናንተ ላይ ተረማምደው መሄድ የሚፈልጉት ቦታ ብቻ የሚታያቸው፣ ግን ያ የሚሄዱበት ቦታ የሚሰቃዩበት እንጂ የሚያርፉበት ቦታ አይደለም። እና በጣም በተቻለ መጠን የምትሰሙ ሴቶች ካላችሁ ትንሽ ርህራሄ ይኑራችሁ። የማትፈልጉትን ሰው ትንሽ ህይወቱን ባታበላሹ። Already የማትፈልጊው ሰው የማትፈልጊው ስለሆነ የማትፈልጋት ሴትን ህይወቷን ባታበላሹ፣ ርህራሄ ቢኖር ለሰው ልጅ ለእድሜዋ ብታስብ፣ ለሴትነቷ ብታስብ፣ ለክብሯ ብታስብ፣ ለጤናዋ ብታስብ የሚያስቡል ነገሮች ፊት ለፊት እየተቀመጡ ይመጣል። ምክንያቱም በዘራኸው መጠን ነው። እነዚህ ነገሮች እንደዚህ አብዝተህ በዘራ ቁጥር እንደዚሁ አብዝተህ ታጭዳቸዋለህ። ሴትም እንደዚህ በዘራሽው ቁጥር ነገ ቁጭ ብለሽ እነዛን ዋጋዎቹን ትለቅሚያቸዋለሽ ከመሬት። እና በተቻላችሁ መጠን ርህራሄ ይኑራችሁ። በጣም ወደ ውጭ ሀገር ደግሞ በተለይ የምትሄዱ ሰዎች ውጭ ሀገር ለመሄድ እሷን መሸጋገሪያ ባታደርግ፣ እሷ ህይወት አላት፣ ክብር አላት፣ እድሜ አላት፣ ቤተሰብ አላት፣ ወገን አላት። እና አንተ ውጭ ሀገር ለመሄድ የሆነን ቦታ ለመሻገር በእሷ ጢባ ጢቤ ባትጫወት፣ ውጭ ሀገር ያለችን ሴት ለገንዘቧ ብለህ የውሸት ባታስመስል፣ የማትወዳትን ሴት እወድሻለሁ ብለህ ተስፋ ባትሰጥ። ምክንያቱም የእሷ ልብ ሲሰበር እኔ 100% እርግጠኛ መሆኑ ያንተ ደግሞ ክትክት ማለቱ አይቀርም በቅርብ ጊዜ፣ አንቺም እንደዛ። ስለዚህ የሆነ እየሰበራችሁ ያላችሁ ሰዎች በጣም የሚያደቃችሁ ነገር ደግሞ ፊት ለፊት ቁጭ ብሎላችኋል። እና ይሄ ውጭ ሀገር ያለን ሰው ለገንዘብ ብላችሁ የምትቀርቡ ሰዎች፣ ውጭ ሀገር ለመሄድ ብላችሁ፣ ዛሬ ለመሻገር ብላችሁ የእድሜ ልክ ስቃይ ራሳችሁ ላይ አትግዙ። በቃ ማትፈልጉ ሰው ማትፈልግ ነው። በቃ ክብርህን ጠብቀህ ከራስ ጋር መኖር። በቃ ትንሽ ብትጎዳም አንቺም እንደዛው እንጂ ይሄ ለሰው ርህራሄ ማጣት፣ ጭካኔ፣ አንድ ወንድ አስቀምጠሽ 30 ወንድ አብሮ መጀንጀን፣ ባልሽን አስቀምጠሽ በትዳር ላይ መማገጥ፣ በሚስት ላይ መማገጥ፣ ርህራሄ ማጣት፣ ለሷ አለማሰብ፣ ለሷ አለማሰብ፣ ይሄ የሰውነት ጠባይ አይደለም። በተለይ የኢትዮጵያዊ መገለጫ። በጣም ሚሊዮን ሴቶች ያለቅሳሉ። By the way እንደ ኢትዮጵያ እንደዚህ ሆነች እንዴ፣ እኛ እኮ የምናውቀው የኢትዮጵያ ባህል ወንድ እንዲህ አይደለም ብለው በጣም የሚያለቅሱ ሴቶች አሉ። በጣም የሚያለቅሱ ወንዶች አሉ። ስለዚህ ወንዶችን በጣም የምነግራችሁ የማትፈልጋትን ሴት ፈተህ ልቀቃት። ለምን ታሰቃያለህ? እድሜዋን ለምን ትበላለህ? አንቺም ሴት ከሆንሽ ደግሞ የማትፈልጊውን ወንድ ለምን ትጫወቺበታለሽ? ፈተሽ ልቀቂ፣ ወደ ራሱ ዓለም ይሄድ። እና በተቻላችሁ መጠን ርህራሄ ይኑራችሁ ለሰውና አሁን ትንሽ በጣም ምን አይነት እንትን እንደተናወጠን አናውቅም። ብቻ የሆነ ጭካኔ ይታያል በሴቶች በኩልም በወንዶች በኩልም በጣም በ over ጭካኔ፣ አይምሮ ማጣት ነገር ይታያልና ትንሽ የሆናችሁ በነገራችን ላይ በጣም የሚከበሩ የሚያስደነግጡ ጨዋ ሰዎች እኔ ሁሉ ማለት ያለ በጣም ጥቂት ነው እንጂ በጣም በሚሊዮን የሚቆጠር የሚገርሙ የሚደንቁ በጣም ጸጥ ብለው የሚኖሩ ችግር የሚኖሩ ዋጥ አድርገው የሚኖሩ የምናደንቃቸው ሚሊዮን ሴቶች አሉ። በጣም ሚሊዮን ወንዶች አሉ። በጣም ጨዋ አላችሁ። እግዚአብሔር ከዚህ በላይ ጨዋ ያደርጋችሁ። ሴቶች በጣም የሚገራርሙ ሴቶች አለው። ከዚህ በላይ ያድርጋችሁ። ወንዶችም እንደዛው። እኛ የምናወራው በቃ ትንሽ ይሄ ብዙን የሚበክል ትንሽ ነገር አለ አይደለም? ስለነሱ ነው የምናወራው። ለምን ከዛ ስህተታቸው እንዲቆጠቡ፣ ነገ ለካ እኔም ይሄን ዋጋ ከፍላለሁ ብለው ትንሽ እንዲታረሙ ለማለት ያህል ነው። አመሰግናለሁ። በጣም እንደዚህ አይነት ሁኔታ ያላችሁ በጣም በተቻለ መጠን ልመና ጭምር ነው፣ ዋጋ ስለምትከፍሉበት ትንሽ ተጠንቀቁ። የሰው ህይወት ያሳዝናል። እኔ 40 45 ዓመት በወንድ ሰበብ እድሜዋ አልፎባት ቁጭ ብላ የምታለቅስ ሴት አውቃለሁ። እንደዚህ ቁጭ ብሎ የሚያለቅስ ሰው እንዳውቃለሁ።
አመሰግናለሁ። በጣም ትንሽ አስቡበት ለማለት እወዳለሁ። ስለ ትዳሬ መማከር እፈልጋለሁ። ትዳሬ ማዳን እፈልጋለሁ። ቤቴን ሰላም ማድረግ እፈልጋለሁ። ማንም ሳይሰማኝ ትዳሬ መታደግ እፈልጋለሁ። ብዙ ጊዜ ተሞክሮ አልተቻለም፣ ከአቅሜ በላይ ሆኗል። ከሙያ አንጻር ማየት እፈልጋለሁ የምትሉ ውጭ ሀገርም ሀገር ውስጥ ያላችሁ ወደ መልሕቅ ጎራ በሉ። 09774050 ላይ ደውሉ። የሚያስደነግጥ ለውጥ ታገኙበታላችሁ። እንዲሁም ይህን ቪዲዮ ለዘመድ፣ ለጓደኛ፣ ለቤተሰብ፣ በትዳር ጉዳይ ለተጨነቁ ወገኖቻችሁ ላኩላቸው። 09774050 ላይ ደውሉ። እንዲሁም መጽሐፍ ፈልጋለሁ ካላቸው ራሳችሁ ላይ መስራት የምትፈልጉ ሰዎች የትዳር ሐኪም መጽሐፍን አንብቡ። 09885077።